የኦሮሚያ ህዝባዊ እምቢተኝነት ቀጥሏል። ኦሮሚያ በሙሉ የሚሳተፍበት ታላቅ ሰልፍ ተጠርተዋል። ህወሓት ንጹሐንን መግደሉን አላቆመም፣ ህዝቡም መታገሉን አላቆመም። በስተመጨረሻ ግን ቀጥ ብሎ የሚቆመው የጨቋኞች ሴራ እንጂ የህዝብ ፍላጎትና ምርጫ አይሆንም። ከ500 በላይ የሚሆኑ ሰዎች የተሰውለት የኦሮሚያ ህዝባዊ ንቅናቄ እንደቀጠለ ነው። የኦሮሚያ ህዝብ ድምፁን በሰላማዊ መንገድ የሚያሰማ ቢሆንም ህወሓት የንጹሐንን የኦሮሚያ ተወላጆች ደም በጎዳና ላይ እያፈሰሰ ይገኛል። ባለፉት 24 ሰዓታት ውስጥ የአንድ ዓመት ህፃንን ጨምሮ በርካቶች ሲቆጥሩ ቁጥራቸው እስከ 13 የሚደርስ ንጹሐን ዜጎች በአጋዚ ጥይት መገደላቸውን የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች አሳውቀዋል። ህገወጥ የሆነውን የአዲስ አበባ ማስተር ፕላን ተከትሎ የተቀጣጠለው የኦሮሚያ ህዝባዊ እምቢተኝነት ባሰበት እንጂ አልበረደም። በግፍ መገደል፣ በግፍ መታሰር፣ በግፍ መደብደብና መሰደድ የኦሮሚያ ህዝብ የነጻነት ጥማትን አናረው እንጂ በህዝቡ ላይ ፍርሃትን አላጫረም። እምቢኝ ለመብቴ፣ እምቢኝ ለነጻነቴ ያሉ የኦሮሞ ተወላጆች በተለያዩ የኦሮሚያ ክልል ስር ባሉ ቦታዎች ላይ አደባባይ ወጥተው ተሰለፉ። ድምፃቸውን አምባገነናዊ መንግስት ይሰማ ዘንድም ጠየቁ። ህገ መንግስት ይከበር ዘንድም አሳሰቡ። የታሰሩ ይፈቱ ዘንድም ጠየቁ። ግፉ መከራው ይበቃ ዘንድም አሳሰቡ። ምላሹ ግን የንጹሐንን ደም በኦሮሚያ መሬት ላይ ማፍሰስ ሆነ። እያለን እንደሌለን፣ እየተቆጠረን እንዳልተቆጠረን፣ ሀብታችን እየተዘረፈም ለቅምጥል የህወሓት ማፊያዎች መሰጠቱ ያበቃል። ድላችን በልጆቻችን የህይወት ዘመን ሳይሆን በእኛ የህይወት ዘመን ይፋ ይሆናል ያሉ የኦሮሞ ተወላጆች እምቢኝ አሻፈረኝ ብለው ህዝባዊ እምቢተኝነቱን አፋፍመውታል። በምስራቅ ሐረርጌ በደዳር ህዝብ ተሰባስቦ አደባባይ ወጥቶ በመሰለፍ ድምፁን አሰምተዋል። የምስራቅ ሐረርጌዋ ሶቃ ነዋሪዎችም ተሰልፈዋል። በምዕራብ ሐረርጌ ከቆቦ ወደ ድሬዳዋ የሚያመራው መንገድ በተቃውሞ ተዘግቶ እንደነበረ የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች አሳውቀዋል። በደዳር ምስራቅ ሐረርጌ ውስጥ ሰላማዊ ሰልፍ አድራጊዎች መንገድ ላይ ወጥተው የትግል ባንዲራን እያውለበለቡ ድምፃቸውን አሰምተዋል። በደዳር የአጋዚ ጦር በሰላማዊ ሰዎች ላይ ተኩስ መክፈቱም ታውቋል። በሐረማያም አካባቢ የአራዳ ሐቃ አርሶ አደሮች ያላቸውን ጽኑ የትግል መንፈስ ለማመላከት ተሰልፈው አጋዚ በሐረርጌ ላሰማራው ህወሓት ጠንካራ መልእክታቸውን አሰምተዋል። ከምስራቅና ከምዕራብ ሐረርጌ በትግል መንፈስ የማትነጠለዋ ደንበል ባሌ ላይ ሰልፍ ተደርጓል። ተመሳሳይ የሆነ የትግል መንፈስ፣ ተመሳሳይ የሆነ የዓላማ መስተጻምር በመላው ኦሮሚያ ታይቷል። የኦሮሞ ህዝብ የሚያደርጋቸው ጥረቶች በሙሉ ሰላማዊና ህገ መንግስታዊ ቢሆኑም እንደ ማፊያና አሸባሪ የሚንቀሳቀሰው ህወሓት መራሹ መንግስት ንጹሐን ዜጎችን መግደሉን መርጧል። ቢቢኤን ከኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች ባገኘው መረጃ መሰረት ባለፉት 2 ቀናት ውስጥ በአውዳይ 9 ሰዎች በአጋዚ ጥይት ተመትተው ሲገደሉ ሌሎች 4 ሰዎች በበዴሳ በተመሳሳይ መልኩ በአጋዚ ጥይት ተገድለዋል።
ለነጻነት የሚደረገው ጥረት ተጠናክሮ ቀጥሏል። ባለፈው እሁድ በጎንደር ውስጥ በተደረገው ሰላማዊ ሰልፍ ላይ የጎንደር ሕዝብ በኦሮሚያ ጎዳኖች ላይ የሚፈጸመው የኦሮሞ ወገኖቻችን ደም የኛም ደም ነው ሲል አጋርነቱን አሳይቷል። ለዓመታት በእስር ሲንገላቱ ቆይተው ከተፈቱ በኋላ በድጋሚ የታሰሩት በኦሮሞ ሕዝብ ዘንድ እጅጉን በመብት ተሟጋችነታቸው የሚታወቁት አቶ በቀለ ገርባም መታሰርን የጎንደር ሕዝብ አውግዘዋል። የጎንደር ሰልፍን ተከትሎ ሰልፍ ያደረጉ የአውዳይና የበዴሳ ነዋሪዎች ባጋዚ ጥይት ተመተው እንዲሞቱ መደረጋቸው ከፍተኛ ቁጭትን ፈጥሯል። ሕዝቡ ለአንዴና ለመጨረሻ ጊዜ የተነሳ ይመስላል። የፍርሃት ካብ ተደርምሷል።
Abbaan biyyaa qeerroodha. Abbaan biyyaa Oromoodha. Abbaan biyyaa ABOdha. Abbaan biyyaa WBOdha. Abbaan biyyaa qeerroodha. Abbaan biyyaa Oromoodha.
የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች በኦሮሞ ህዝብ ላይ የሚደርሰው መከራና ስቃይ ለማውገዝ አምባገነናዊን መንግስት በሰላማዊ መንገድ እናስጠነቅቃለን በማለት ታላቅ አገር አቀፍ ሰልፍ በመላው ኦሮሚያ የፊታችን ቅዳሜ ሐምሌ 30 2008 ጠርተዋል። ሰልፉ በኦሮሚያ ውስጥ ያሉ የማንኛውንም እምነት ተከታዮችና ብሔር ብሔረሰቦች ያካተተ መሆኑን የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች ለቢቢኤን ገልጸዋል። የቅዳሜው ሰልፍ በሚሊዮን የሚቆጠሩ የኦሮሞ ተወላጆችና በኦሮሚያ ውስጥ የሚኖሩ ዜጎች የሚሳተፉበት በመሆኑ በአገሪቷ ውስጥ ወሳኝ የሆነ ለውጥን ያመጣል ተብሎ እንደሚጠበቅ የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች አሳውቀዋል። በሰልፉ ላይ የህወሓት ደህንነቶች ችግር ሊፈጥሩ ስለሚችሉ ህዝቡ ጥንቃቄ እንዲያደርግ ህዝባዊ እምቢተኝነቱን አንቀሳቃሾች ገልጸዋል። ሰልፉም በሁሉም የኦሮሚያ ወረዳዎችና ከተሞች እንደሚካሄድ ያሳወቁት የሰልፉ አዘጋጆች ሰልፉ ሰላማዊ ብቻ እንደሚሆንም ይፋ አድርገዋል። የጦር መሳሪያ ወደ ሰልፉ ይዞ መምጣት አይቻልም፣ መንገድ አይዘጋም፣ የመንግስት መስሪያ ቤቶችና ሰራተኞች ላይ ጫና አይደረግም፣ በንብረትና በይዞታ ላይ ጥቃት አይፈጸምም በማለት የሰልፉ አዘጋጆች አሳውቀዋል። በሰልፉ ላይ ለመሳተፍ የሚመጣው ሁላ ተረጋግቶ መሄድ አለበት። መቸኮልና መሮጥ አስፈላጊ አይደለም። በትላልቅ ከተሞች ህዝብ ሊሰበሰብባቸው የሚችልባቸው ቦታዎች ታውቀውና ተለይተው ለህዝቡ መረጃ ሊደርስ ይገባል በማለት አዘጋጆቹ አሳውቀዋል። ለ25 ዓመታት ኢትዮጵያን በአምባገነናዊነት ሲገዛ የቆየው ህወሓት መራሹ መንግስት የማያውቀው አይነት ተቃውሞ እየገጠመው ነው። የፊታችን ቅዳሜ የሚደረገው ተቃውሞ የኦሮሞ ህዝብ ብሶት ፍላጎትን መሰረት ያደረገ ቢሆንም አገሪቷ ውስጥ በገሃድ የሚታየው የተለያዩ ብሔር ብሔረሰቦች መብቴ ይከበርልኝ ጥያቄና በሕገ መንግስት የተረጋገጠው የእምነት ነጻነት አለመከበር በዚሁ ታላቅ የተቃውሞ ሰልፍ አካል እንደሚሆን ቢቢኤን ለማወቅ ችሏል። ህዝቡም በመልክዓ ምድራዊ አቀማመጥ የተራራቀ ቢሆንም በደም የተሳሰረ በዓላማ የተቀናጀ መሆኑን የቅዳሜው የኦሮሚያ ሰልፍ ያሳያል ተብሎ ይጠበቃል። የቅዳሜውን ሰልፍ እንቀላቀልና የድሉን ጉዞ እናፋጥነው የሚሉ ጥሪዎች እየቀረቡ ነው። በመጪው ቅዳሜ የኢትዮጵያ ጎዳኖች በሙሉ ወደ ድል ደጃፎች ያመራሉ። ህዝብ በድል ደጃፍ ላይ ሲጓዝ አብረን መጓዝ አለብን። የድሉን ጎዳና ለዓመታት ጠርገናል። አሁን ከኛ የሚጠበቀው ብቸኛው መውጫችን ወደ ሆነው ድላችን ከሌሎች ወገኖቻችን ጋር በመሆን አብረን መነሳት ነው። ጎንደር በድል ጎዳና በቁርጠኝነት ተሟል። ባህር ዳር በድል ጎዳና ላይ ሊጓዝ መሰናዶውን እያጠናቀቀ ነው።
መላው ኦሮሚያ ላይ ያሉ ጎዳናዎች በሙሉ ወደ ድል ደጃፍ የሚያመሩ ይሆናሉ። የኦሮሚያውንና የባህር ዳሩን የድል ጉዞ በመቀላቀል ከወደ ድል ደጃፍ እንድረስ። ጨቋኞች በመጨረሻ የዕድሜ ጣራ ላይ ያሉ ስለሆነ የድሉ አካል መሆኑ ግዴታ ነውና የጀመርነውን ለመጨረስ እንነሳ የሚል የትግል ቁርጠኝነት እየተስተዋለ ነው። ህዝብም አሸናፊ ነው፣ ጨቋኞች ተሸናፊ ናቸውና ማንም የማይበደልባትን ማንም የማይጨቆንባትን አዲሲቷን አገራችንን ለመገንባት አብረን እንነሳ የሚል ጥሪ ቀርቧል። የፊታችን ቅዳሜ ሐምሌ 30 ህዝቡ በአንድነት ሲነሳ ቀኗ ትሆናለች የጨቋኞች አበሳ የሚል ህዝባዊ ድምፅ ያስተጋባል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል። ውድና የተከበራችሁ አድማጮቻችንና ተመልካቾቻችን፣ የምትከታተሉት የእናንተው የኛው የህዝብ ድምፅ የሆነውን ቢቢኤን ነው። የፊታችን ቅዳሜ ማለትም ሐምሌ 30 በመላው ኦሮሚያ ታላቅ ሰላማዊ ሰልፍ ይደረጋል። በሁሉም የኦሮሚያ ወረዳዎችና ቀበሌዎች የሚደረገው ሰላማዊ ሰልፍ አገራዊ ፋይዳ የሚኖረው ነው ተብሎም በጉጉት ይጠበቃል። በጉዳዩ ላይ እንደዚሁም ሌሎችን አገራዊ ጉዳዮችን አካተን ዶክተር መረራ ጉዲናን አናግረናቸው ነበረም። ከዶክተር መረራ ጉዲና ጋር ወዳደረግነው ቆይታም እንሸጋግራለን። ዶክተር መረራ ጉዲና፣ ለዚህ ቃለ መጠይቅ ራስዎን ስላዘጋጁ በቢቢኤን አድማጮች ስም በጣም ላመሰግነው እወዳለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
ዶክተር መረራ፣ እንደሚያውቁት እንግዲህ ላለፉት አያሌ ወራት የኦሮሞ ሕዝብ ድምፁን እያሰማ፣ መብቴ ይከበር እያለ ድምፁን እያሰማ ይገኛል። ግን ከኢትዮጵያ መንግስት እያገኘ ያለው አጸፋዊ ምላሽ ግድያ፣ እስር እና በሰው ልጆች ላይ ሊደርሱ አይገቡም ተብሎ የሚገቡ አይነት ወንጀሎች ናቸው እና ይሄ ነገር ለምንድን ነው ብለው ይገምታሉ?
ያው ዞሮ ዞሮ እንግዲህ የኢህአዴግ መንግስት ሶስት ነገሮችን ነው እንግዲህ፣ ስልጣን ወይም ሞት ይላል፣ ሀብትን መቆጣጠር ይፈልጋል፣ ሁሉንም ጠቅልዬ እኔ ካልገዛው ይላል፣ አውራ ፓርቲ ካልሆንኩ ይላል። ሁሉም ነገር አማረኝ ነው። በተለይም ዲሞክራሲያዊ ስርዓትን አሰፍናለሁ ብሎ አምባገነናዊ የፖለቲካ ስርዓትን በኢትዮጵያ ሕዝቦች ላይ በጠመንጃ ኃይል ከጫነ በኋላ በዛው ለመቀጠል መሞከሩን ነው የሚያሳየው። ችግሩ እንግዲህ የተፈጠረው ህዝቡ ደግሞ በለመድክበት መንገድ እኔ መግዛት አትችልም እና ይበቃኛል፣ ልማቱ፣ መብቱ፣ ምኑም ለ25 ዓመታት ያመጣውን አይተናል እና ብሎ ለመብቱ፣ ለክብሩ፣ ለነጻነቱ መንቀሳቀስ መጀመሩ አበሳጭቶት ድሮ በለመድኩበት መንገድ የግድ መግዛት አለብኝ ብሎ ነው እዚህ ውስጥ የገባ ይመስለኛል። ሌላው ደግሞ የኦፒዲዮችም ድክመት ከሌላው አካባቢ፣ ለምሳሌ ጎንደር አካባቢ ከተደረገው ጋር ስታወዳድረው ኦፒዲዮችም ከጠበቅነው በላይ ምንም አይነት ለኦሮሞ ሕዝብ መብትና ክብር፣ ህዝብ መግደሉ እንኳን ከዚህ ህዝብ ጋር ነገ ተነገ ወዲያ እንኖራለን እና ያስቸግራል ብሎ ሁኔታውን በእርጋታ እንዲያዝ፣ የህዝብ መብት በትንሹም በጭላንጭሉም ቢሆን የህዝብ ብሶቶች እንዲሰሙ መንገድ ለመክፈት ውስጥ አልገቡም። ትልቁ ነው እያየሁ ያለሁት የኦፒዲዮ የሚባለው ኦሮሚያን ይወክላል የሚባለው፣ ለነገሩ ህዝቡ ኢህአዴግን ኦሮሚያ ውስጥ የምትወክሉ ናችሁ እንጂ እኛን መንግስት ውስጥ የምትወክሉ አይደላችሁም እያለ ነው። ያንም ያውቃሉ። ለዛም ሊሆናል ከሚገባውና ከሚፈለገው በላይ ከአብራኩ ወጣን የሚሉትን ህዝብ ዝም ብሎ ሜዳ ላይ አጋልጦ ኢህአዴግ ሲፈልግ እንዲያስር፣ ሲፈልግ እንዲገል፣ ሲፈልግ እንዲጨፈልቅ አይነት ማድረጋቸው ብአዴንን ያክል እንኳን ማንገራገር ያለመቻል በጣም አሳዛኝ ነው። አንዱ ትልቁ ነገር እሱ ይመስለኛል።
በዚህ ሂደት ውስጥ ምናልባት በሚደረገው ግድያ ውስጥ ኦፒዲዎች ተሳትፈዋል ማለት እንችላለን ወይስ በአጠቃላይ ህወሓት መራሹ መንግስት አምጥቶ ያሰፈራቸው አጋዚ በመባል የሚታወቁት የጦር ኃይሎች ናቸው ይህንን ግድያ እየፈጸሙ ያሉት?
እኔ አጋዚውም ፌዴራል ፖሊሲውም ግድያውን እንደሚፈጽም በስፋት እንደሚሳተፍ እናውቃለን። መንገድ የሚያሳየው እኮ ማን ማን እንደሆነ የሚለይ፣ የሚጠቁም ያው ኦፒዲኦ ያሰማራቸው ናቸው። ምንም ጥያቄ የለም። እና እኔ ባለፈው አመት ምርጫ ላይም ደጋግሜ የወጣችሁት ከኦሮሞ ሕዝብ ውስጥ ነው፣ ያደጋችሁት በኦሮሞ ወተት ነው፣ ስትሞቱ እንኳን አልቅሶ የሚቀብራችሁ ይህ ህዝብ ነው እና ወንድማችሁን፣ እናታችሁን፣ አባታችሁን፣ ልጆቻችሁን ዝም ብላችሁ አትተኩሱበት እያልኩ ስናገር ነበር ባለፈው አመት ምርጫ ላይ። ያንን ኦፒዲኦ ሆኖ እንኳ እንገዛለን እናስተዳድራለን ለሚሉት ህዝብ ጋሻ መሆን ያለመቻል ጥያቄ በግልጽ እየታየ ነው እና ተሳታፊ ናቸው ማለት ነው። ዞሮ ዞሮ እንግዲህ ኦፒዲኦ ማን ነው የሚለው ነው እንግዲህ አዛዦቹ ከላይ በተለያዩ ደረጃዎች ይህንን ማስቆም ማንገራገር ነበረባቸው እና እንደምታየው እንግዲህ ከቦረና እስከ ሀረር እስከ ደምቢዶሎ እስከ ምን ድረስ ጅማ፣ ኢሉባቦር ያልተነካካ፣ ሰው ያልሞተበት የኦሮሚያ አካባቢ የለም። ስለዚህ ይህንን ህወሓት በራሱ እንኳን ኢህአዴግ በራሱ እንኳን ያንን ነገር ውስጥ ቢገባ እነሱም ነገ ተነገ ወዲያ እኮ ያስቸግረናል። ከህዝብ ጋር ደም መቃባት አያስፈልግም። ህዝብ እየጠየቀ ያለው እኮ ሰላማዊ ሰልፍ ማለት ሰላማዊ ሰልፍ ነው፣ ያልታጠቀ ህዝብ ነው ወደ የሚለውን የተወሰነ አሁን ብአዴኖች የሞከሩትን ያክል ጎንደር ላይ ማለት ነው። አሁን በተለያየ ደረጃ ብአዴኖች ቢያንስ ቢያንስ ያንን ደም አንድ ደም ማነው ደም ሳይፈስ ሰላማዊ ሰልፍ ያውም ጠመንጃ ይዞ የወጣ ህዝብ፣ ቄሶች፣ ሼኮች ሁሉ የተሳተፉበት ሰልፍ ተሞክሯል። እና ኦሮሚያ ውስጥም ይሄ እንዳይደረግ የሚከለክለው አንዱ ኦፒዲኦ ነው። ገባ ለራሱ ደንግጦ መንግስትንም ምናልባት እያደናገጠም ሊሆን ይችላል። ዞሮ ዞሮ ሁለቱም ቦታ ነው ማለት ነው። ማዕከላዊ መንግስትም በኢህአዴግ የሚመራው መንግስትም ኦፒዲኦም ደግሞ መንግስት ነኝ ይላል። በዛ ደረጃ ሁለቱም በተለያዩ ደረጃዎች በዚህ ውስጥ ተሳታፊ ናቸው። በተለይም ለኦፒዲኦ ባለስልጣናት እኔ የማስተላልፈው መልእክት ይህን ህዝብ አታስጨርሱ። ይህን ህዝብ የሚሞተው ወጣት ነገ ተነገ ወዲያ ከእናንተ ጋርም ከልጆች ልጅ ልጆቻችሁ ጋርም ይኖራል። ስለዚህ በተለይ በተለይ ከህዝባችን ጋር ከህጻናት ጀምሮ ነው ሰው መብት እየጠየቀ ያለው። መብት ወደ ጥያቄው ወደ መመለሱ ሂዱ እና ህዝቡን በማይሆን መንገድ ከማስመታት እና ከማሳሰር፣ ከማንገላታት እና ሌሎች እርምጃዎች ከማስወሰድ ይልቁንስ ነገሩ ወደ ሰላማዊ መንገድ፣ ወደ ሰላማዊ ድርድር፣ የህዝብ መብት ወደ ማስከበሩና እንዲከበር ወደ ማድረጉ ሂዱ። ይህንን ህዝብ እንዳታስመቱ በዚህ አጋጣሚ አደራ እላለሁ ለኦፒዲኦ ባለስልጣናት ማለት ነው። በተለያየ ደረጃ ያሉት የኦፒዲኦ አባላትም ቢሆን የምርጫው ሰዓት ደርሷል። ህዝባቸውን በማይሆን መንገድ ማስመታት፣ ማስደብደብ፣ ይሄ እንቅስቃሴው እንኳ ቢቆም ነገ ተነገ ወዲያ እኮ አብረን ነው የምንኖረው እና ይህንን የኦፒዲኦ ባለስልጣናት በየቦታው በኦፒዲኦ ስም የታጠቀ ኃይልም ቢሆን በየቦታው በተለይም የኦፒዲኦ ከቀበሌ እስከ ላይ ድረስ የተደራጀ ኦፒዲኦ ኃይልም ይህንም ሌላው ቢቀር ማለት ነው፣ ሌላ ቢቀር ህዝቡ በማይሆን መንገድ እንዳይመታ፣ በማይሆን መንገድ ደም እንዳይፈስ እንደ ሌሎቹ የሃይማኖት መሪዎችም የተለያየ እምነት ተከታዮችም የሀገር ሽማግሌዎችም ይሄ ደም ዝም ብሎ የወጣቶች ደም ዝም ብሎ እንዳይፈስ የራሳቸውን አስተዋጽኦ እንዲያደርጉ ይመክራለሁ። በተለይም በተለያየ ደረጃ ያሉ የኦፒዲዮ ባለስልጣናት ይህንን ደጋግሞ እንዲያስቡበት፣ ነገ ከ40-45 ሚሊዮን ኦሮሞ ህዝብ ጋር ቢያንስ ልጆቻቸው ይኖራሉ። ይሄ ደም መቃባቱ ማንንም አይጠቅምም። ሌላው ቢቀር ህዝብ በሰላም ጥያቄውን እንዲያቀርብ፣ በሰላም ወጥቶ እንዲገባ፣ በሰላም በህገ መንግስት ኢህአዴግ 101 ጊዜ ይጥሳል እንጂ ህዝቡ ህገ መንግስቱን እየጣሰ አይደለም። ስለዚህ ህገ መንግስቱን ባልጣሰና በሰላማዊ መንገድ መብቱን የሚጠይቅ ህዝብ መልሱ ጥይት መሆን የለበትም እንዲሉ አሁንም ቢሆን ለኦፒዲዮ ባለስልጣናት፣ በተለያየ ደረጃ ላሉት የኦፒዲዮ አባላት ለመምከር ይፈልጋሉ ማለት ነው። ደጋግሞ እንዲያስቡበት። ህዝባችን እየተጎዳ ነው፣ እየታሰረ ነው፣ እየሞተ ነው፣ እየተንገላታ ነው እና በደጋግሞ እንዲያስቡበት ማለት ነው።
ዶክተር መራራ፣ እንግዲህ እንደሚያውቁት የአማራና የኦሮሞ ህዝብ በኢትዮጵያ ውስጥ ወሳኝ የሆነ ቦታ አላቸውና ሁለቱን ህዝቦች ለማራራቅ ከፍተኛ ጥረት ይደረግ ነበረ። ግን ባለፈው ጎንደር ላይ በጎዳኖች ላይ የሚፈሰው የኦሮሚያ ወገናችን ደም የእኛም ደም ነው በማለት የአማራ ህዝብ አጋሩን ያሳየበትና እንደዚሁም ደግሞ ለእውቁ የመብትና የሰብአዊ መብት ተሟጋች ለአቶ በቀለ ገርባም እዛ ቦታ ላይ እንደዚሁ የታሰረበትን ሁናቴ በመቃወም ሰልፍ ተደርጎ ነበር እና እንግዲህ ከ40 ዓመት በላይ በኢትዮጵያ ፖለቲካ ውስጥ አሳልፈዋል። ፖለቲካንም በማስተማር ብዙ ነገር እንዳደረጉ በኢትዮጵያ ታሪክ ላይ ፈርጥ የሆኑና ቦታ ያለው ሰው ነው። ግን ይህንን ታሪካዊ አጋጣሚ እንዴት ተመለከቱት? እሁድ ዕለት የአማራ ህዝብ ከጎንደር ለኦሮሞ ወገኑን ያሰማውን ድምፅ።
እኔም መቼም ላለፉት 20 ዓመታት በላይ የኢትዮጵያ ፖለቲካ ኃይሎችንም በተለያየ ደረጃ ሲመክር የነበረው የኢህአዴግን የከፋፍለህ ግዛ ሴራ፣ የከፋፍለህ ግዛ ፖለቲካ እንዲሰብር ነው። የፖለቲካ ኃይሎች በሚፈለገው መንገድ አሁንም አልሰበሩም። በየቦታው እንደተበታተኑ ነው ያሉት። የሚፈለገው የህብረት ትግል፣ የጋራ ትግል፣ ተባብሮ ሀገሪቷን የመታደግ ትግል በፖለቲካ ኃይሎች በኩል አሁንም ገና ነው። እኔ የጎንደር ህዝብ ያንን ሰብሮ ወጥቶ በራሱ በህዝብ ደረጃ እንደዛ መጠየቁና እንደዛ የጋራ መፈክር ማሰማቱ መበረታታት የሚገባው ነው። ምናልባትም የሀገሪቱ ፖለቲካ ኃይሎችም ይህን አቅጣጫ እንዲከተሉ፣ የከፋፍለህ ግዛ ፖለቲካ፣ የከፋፍለህ ግዛ ሴራ ችግራችን ቢያቆይ እንጂ ነገ ተነገ ወዲያ ሁላችንም በእኩልነት ልታስተናግድ የምትችል ዲሞክራሲያዊት ኢትዮጵያን የመፍጠሩ ሁኔታ፣ ሁሉም ተከባብሮ ለመኖር የሚችልበት ሁኔታ እንዲፈጠር ይሄ ትልቅ አስተዋጽኦ የሚያደርግ ነው። ታሪካዊ ክንዋኔ ነው። ይህንን ህዝቡ የገፋበትን መንገድ የፖለቲካ ኃይሎችም እንዲገፉ በዚህ አጋጣሚ የጎንደር ህዝብን አመሰግናለሁ። የጋራ ትግል እንዲሆን አድርገዋል። ይሄ የጋራ ትግል ደግሞ ሁላችንም በእኩልነት የምታስተናግድ ዲሞክራሲክ ኢትዮጵያ እንድትፈጠር አንድ ትልቅ የመጀመሪያ እርምጃ ነው። በርቱ እላለሁ። የኦሮሞ ህዝብም ለዚህ ተመሳሳይ መልስ መስጠት አለበት። ተከፋፍሎ መመታቱ፣ መብትና ነጻነት መገፈፉ ማንንም አይጠቅምም። ሀገሪቷ ሰፊ ናት። ተከባብሮ መኖር ይቻላል። ሁላችንም፣ ሁሉም ህዝብ ራሱን በራሱ ማስተዳደር ይቻላል። ሀገሪቷን ደግሞ በጋራ ማስተዳደር ይቻላል። በዚህ አጋጣሚ የህወሓት መሪዎችም ይህን ህዝብ የእንቅስቃሴ አቅጣጫ ቢያነቡት ይሻላል። ዝም ብሎ ዘላለም ከፋፍለን እንገዛለን፣ አንዱን ከሌላ ጋር አጋጭተን እንገዛለን የሚሉትንም በዚህ አጋጣሚ እነሱም ቢያስቡበት እኔ እመክራለሁ። ዞሮ ዞሮ በሰላማዊ መንገድ ችግሮቻችን መፍታቱ፣ ህዝብ ለመብቱ ለነጻነቱ በነጻ መንገድ በሰላማዊ መንገድ መታገሉ፣ ነጻና ፍትሃዊ ምርጫ ሀገራችን እንዲመጣ ማመቻቸቱ ለህወሓት መሪዎችም ይጠቅማል። እንዳልኩ የጎንደር ህዝብ ትልቅ የመጀመሪያ እርምጃ ወስደዋል።
የኦሮሞ ህዝብም ተመሳሳይ እርምጃ ይወስዳል ብዬ እጠብቃለሁ። የጋራ ትግሉ ወደፊት እንዲገፋ የኦሮሞ ህዝብም የጎንደር ህዝብ እና በቀለ ገርባን ፎቶግራፍ ይዞ እንደወጣ የኦሮሞ ህዝብም የነ አንዱዓለም አራጌን እና እስክንድር ነጋን ፎቶግራፍ ይዞ ይወጣል ብዬ ገምታለሁ። የጋራ ትግሉ በጋራ እንዲገፋ ህወሓቶችም ደጋግሞ እንዲያስቡበት በዚህ አቅጣጫ አንዳንድ ጀነራሎቹና መናገር እንደጀመሩት እና ጀነራል ጻድቃን፣ ጀነራል አበበ ይሄ ጨዋታ አዋጣንም፣ ህዝቡን ወደ ዲሞክራሲያዊ ስርዓት በሰላማዊ መንገድ መምራቱ ለህወሓትም ይጠቅማል እያሉ ስለሆነ የቀድሞ ታጋዮቻቸውንም ድምፅ ሰምቶ ህወሓቶችም ቢሆን አደብ እንዲገዙ፣ በሚወስዷቸው እርምጃዎች ደጋግሞ እንዲያስቡ፣ ዞሮ ዞሮ በአንድ ሀገር ውስጥ መኖራችን አይቀርም። ልጆቻቸውም ከኛ ልጆቻችን ጋር ይኖራሉ። ደም መቃባቱ መቃባት መቀጠሉ ይሄ ደም መቃባት የታሪክ የተከፈተ ክፍተት እንዲዘጋ እነሱም በርትቶ እንዲሰሩ እነሱንም አደራ እላለሁ። ዞሮ ዞሮ በሰላማዊ መንገድ ችግሮቻችን መፍታቱ ጠቃሚ ነው። ሁሉንም ይጠቅማል፣ አንዱ ወገን ብቻ ሳይሆን። ዋናው ነገር ግን ቅድም ለጠየቀኝ ጥያቄ የጎንደር ህዝብ የወሰደው ትልቅ እርምጃ ነው። የሀገሪቱ ፖለቲካ ኃይሎችም ደግሞ ይህን አቅጣጫ እንዲከተሉ በዚህ አጋጣሚ አደራ እላለሁ።
ዶክተር መረራ ጉዲና፣ የመጨረሻ ጥያቄ ነው። እንግዲህ የፊታችን ቅዳሜ ሐምሌ 30 2008 በመላው ኦሮሚያ ታላቅ ሰልፍ ተጠርቷል። የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች መልእክቶችን ሲያስተላልፉ እየተመለከትን ነው ያለ ነውና እንግዲህ እንደ ቅድም ልጠይቆት ያሰብኩትን ነገር አንስተውታል። በጎንደር ላይ የታዩ ነገሮች የነ አቶ በቀለ ገርባም ሆነ በኦሮሚያ ውስጥ ያለውን እንቅስቃሴ እንደዚሁም ደግሞ የሙስሊሙ ማህበረሰብ መሪዎች የመፍትሄ አፈላላጊ ኮሚቴዎችም በዚሁ ላይ ተነስተዋልና እንግዲህ የፊታችን ቅዳሜ የተጠራ ታላቅ ሀገራዊ ሰልፍ አለ። ይህ ሀገራዊ ሰልፍ ሰላማዊና ሰላማዊ ብቻ እንደሚሆንና እንደሆነም መረጃዎችን እያነበብን እንገኛለንና ይህ ታላቅ ሰላማዊ ሰልፍ በመላው ኦሮሚያ የሚካሄድ በመሆኑ፣ ኦሮሚያ ደግሞ የኢትዮጵያን አብዛኛው ቦታ የሚያካልል በመሆኑ ምን የሚያስተላልፉት መልእክት አለው? ቀደም ያለው የጎንደሩ ተቃውሞ አገራዊ ይዘት እንደነበረው ሁሉ ይሄኛው ምንም በኦሮሚያ ውስጥ ያለው ብሶት፣ በኦሮሚያ ውስጥ ያለው መበደል፣ በኦሮሚያ ውስጥ ያለው መጨቆን፣ በኦሮሚያ ውስጥ ያለው መረገጥ፣ መታሰር፣ ሁሉንም አይነት ይሄ crime against humanity የሚባሉት ነገሮች በሙሉ ያሉበት የኦሮሞ ሕዝብ በውስጡም ያሉትን በውስጡ የሚኖሩ ኦሮሚያ ውስጥ የሚኖሩ ሌሎች ብሔር ብሔረሰቦችንም የተለያየ እምነት ያላቸውንም ያካተተና አገራዊ ፋይዳ ያለው እንዲሆን ምን አይነት መልእክት ያስተላልፋሉ?
እኔ ሁለት ሶስት ነገሮች ነው። አንደኛው ይሄ የሚካሄደው ሰላማዊ ሰልፍ በእርግጥም ሰላማዊ እንዲሆን ለኦሮሞ ሕዝብ ማስተላለፍ እፈልጋለሁ። በእርግጥም ሰላማዊ እንዲሆን ለኦሮሞ ሕዝብ ብቻ ሳይሆንም ኦፒዶም ሆነ ኦፒዶ አባል ነኝ የሚለው የኢህአዴግ መንግስት ለሰላማዊ ሕዝብ ጥይት መልስ መሆን የለበትም። ከዚህ ሰላማዊ ሰልፉ በእርግጥም ሰላማዊ እንዲሆን ለነሱም ለሁላችንም የሚሆን ስለሆነ ሰላማዊ እንዲያደርጉት ለነሱም ጥሪ አደርጋለሁ። ህዝቡ ድሮንም ቢሆን በሰላማዊ መንገድ ለመኖር መብቱን ለመጠየቅ ለብዙ ጊዜ ስናስተምር ነበር። እኛ ከጠበቅነው በላይ ለመብቱ፣ ለክብሩ፣ ለነጻነቱ በሰላማዊ መንገድ ባዶ እጁን መብቱን እየጠየቀ ነው። ለዚህ የኢህአዴግ መንግስት ቅድም እንዳልኩ ደጋግሞ እንዲያስብበት አስፈልጋለሁ። እሱን መልሱን ወደ ጥይት እንዳያዞር። ስለዚህ ህዝባችን በሰላማዊ መንገድ በህጋዊ መንገድ መብቱና ክብሩን ነጻነቱን መጠየቁን ሰላማዊ ሰልፉን በእርግጥም ሰላማዊ ለማድረግ አስፈላጊውን ጥረት እንዲያደርግ ጥሪ አደርጋለሁ። መንግስትም በሰላም ለሚወጣ ህዝብ መልሱ ጥይትን እንዳያደርግ በዚህ አጋጣሚ ማሳሰብ እፈልጋለሁ። ሌላው ግን ጎንደር ላይም እንደታየው የኦሮሞ ህዝብም ሰልፍ የሞተው የታሰረው እኛ ብቻ ሳይሆን በጎንደርም ሌሎችም አካባቢዎች አሉ።
ስለዚህ እኔ የሚመኘው ጎንደር ላይ የነ በቀለ ገርባ ፎቶግራፍ እንደወጣ ኦሮሚያ ላይ የነ አንዱዓለም አራጌ፣ እነ እስክንድር ነጋም ፎቶግራፍ ይዞ የጋራ ትግሉን፣ ኮሎኔሉንም በዚህ ምክንያት ከነሱ ጋር ከጎንደር ላይ የታሰረው የነ በቀለ ገርባን ይዞ ቢወጡ ጥሩ ይመስለኛል። የጋራ ትግል ለማድረግ አንድ ትልቅ እርምጃ እየተወሰደ ነው። በዚሁ አቅጣጫ እነሱም የኦሮሞ ሕዝብም በዚህ አቅጣጫ እንዲንቀሳቀስ ጥሪ ያደርጋለሁ። ዞሮ ዞሮ እኔ በተቻለ መጠን ሁሉም በሰላማዊ መንገድ ችግሮቻችን ለመፍታት፣ የሰለጠነው ዓለም በሚመራበት መንገድ ችግሮቻችን ለመፍታት መንቀሳቀሱ ይጠቅማል። ነጻ ህዝብ ለመፍጠር፣ ነጻ ሀገር ለመፍጠር ለነጻና ፍትሃዊ ምርጫ መታገል ለሁሉም ይጠቅማል። እርግጠኛ ነኝ የኢህአዴግ ባለስልጣናትም አንድ ቀን ይረዱት ይሆናል። ችግሮች በሰላማዊ መንገድ መፍታት፣ አውሬ አውራ ፓርቲ እያሉ አውሬ ፓርቲ እንዳይሆኑ ለእነሱም ይመክራለሁ ማለት ነው።
ዶክተር መረራ ጉዲና አውራ ፓርቲ እያሉ አውሬ ፓርቲ እንዳይሆኑ እንመክራለን ብለዋል። ከቢቢኤን አድማጮችና ተመልካቾች ጋር ላደረጉት ቆይታ በጣም አመሰግናለሁ። በሌላ ጊዜ ደግሞ ሰፋ ባለ ፕሮግራም እናገኞታለን ብለን እንገምታለን። መልካም ቀን ይሁን ለዶክተር መረራ ጉዲና።
እኔም ለተሰጠኝ እድል አመሰግናለሁ።
ውድና የተከበራችሁ አድማጮቻችንና ተመልካቾቻችን ዶክተር መረራ ጉዲናን በእናንተ ስም እናመሰግናለን። በመላው ኦሮሚያም የፊታችን ቅዳሜ ማለትም ሐምሌ 30 2008 ታላቅ ሰላማዊ ሰልፍ ይደረጋል። ይህ ሰላማዊ ሰልፍ አገራዊ ፋይዳ ያለው ነው ተብሎም ይጠበቃል። ልክ በጎንደር ተደርጎ እንደነበረው ሰላማዊ ሰልፍ ህዝቡ ከጨቋኞች ሴራ በላይ ልቆ የሚወዳጅበት፣ የሚበጃጅበትና ፍቅሩን የሚያጠነክርበት ነው ተብሎም ይጠበቃል። ይህንን ታላቅና ታሪካዊ ሰላማዊ ሰልፍ ለማዘጋጀት ያለው መሰናዶ ምን ይመስላል? መሬት ላይ ካሉት አክቲቪስቶች መካከል አንዱን ወደ ኢትዮጵያ ደውለን አናግረናል። ቀጥለን እናቀርባለን።
Barbaannu gabrummaa. Barbaannu gabrummaa. Dinnee gabrummaa. Dinnee gabrummaa. Dinnee gabrummaa. Dinnee gabrummaa.
እንግዲህ በመላው ኦሮሚያ የፊታችን ቅዳሜ ታላቅ ሰላማዊ ሰልፍ ተጠርቷል። ይህ ሰላማዊ ሰልፍ በሰላማዊ መንገድ የሚከናወን መሆኑን የኦሮሚያ ሕዝባዊ እምቢተኝነት አንቀሳቃሾች መልእክት የሚያስተላልፉበትን ሁናቴ ተመልክተናልና የዚህ ሰልፍ ዓላማ ምንድን ነው? እስቲ የሰልፉ ዓላማ ምንድን ነው ብትገልጽልን።
እንግዲህ የሰልፉ ዓላማ ኢትዮጵያ መንግስት በኦሮሞ እና በሌሎች ብሔርና ብሔረሰቦች ላይ እያደረገ ያለው ጫና እንዲቆም አንድ በላይ፣ ሌላው ደግሞ በኦሮሚያ ክልል በ8 ወራቶች እንትን ሲካሄድ ነበረ፣ protest ሲካሄድ ነበረ። እዛ protest ላይ ያለምንም ርህራሄ እንደ ጠላት የኦሮሞ ደም እያፈሰሰ ነው። ይሄ እንዲቆም ነው። ሌላው ደግሞ በሀገሪቱ ውስጥ ራሱ ግብር ምናምን በኦሮሞዎች ላይ እያበዛ ህዝቡ ከ market ከንግድ ውስጥ እያወጣ ስለሆነ ይሄም እንዲቆም፣ እናም ደግሞ የቅማንቶች የማንነት ጥያቄያቸው እንዲከበር፣ የኦሮሞ የመሬት ባለቤትነት እንዲከበር፣ ይሄ ሁሉ ነው እንግዲህ አላማው።
ስለዚህ ዓላማው ይሄንን ቢመስልም እንግዲህ የኦሮሞ ብሶትና የኦሮሞን ጥያቄ እያነገበና የያዘ ሆኖ ሌሎችም አገራዊ የሆኑ ጥያቄዎችም የሚስተጋቡበት ይሆናል ማለት ነው። የኦሮሞ ህዝብ ብሶት፣ የኦሮሞ ህዝብ እየደረሰ ያለበት ስቃይ፣ መከራ፣ እንግልትን ጨምሮ በሌሎችም ብሔር ብሔረሰቦች ላይ እየደረሰ ያለው ግፍና መከራ በዚህ ሰልፍ ላይ እንዲበቃም ይጠየቃል ማለት ነው።
አሁን ይሄ ሁሉ ይጠየቃል። ምክንያቱም እዚህ መሬት ላይ የሚኖረው፣ በኦሮሞ መሬት ላይ የሚኖረው ያው ህዝብ ነው፣ ህዝብ ነው። አሁን ሰፊው ህዝብ ጠየቀ። ያ ሰፊው ህዝብ የጠየቀውን ነገር ደግሞ በስሩ ያሉትና በክልሉ ያለው ሁሉ ተጠቃሚ እስከሆነ ድረስ ይሄ ሁሉ ጥያቄ ይቀርባል ማለት ነው።
Okay። ማለትም የኦሮሞ መሬት ሰፊ እንደመሆኑ መጠን በዛ ላይ የሰፈሩ የሌሎች ብሔር ብሔረሰቦች ሰዎች እንዳሉ ሁሉ የነዛ ብሔር ብሔረሰቦችም መብት አብሮ እንዲከበርም የሚጠይቅ ነው ማለት ነው። እንግዲህ እየተመለከትን እሺ፣ ቀጥል ቀጥል።
አዎ፣ እና ይኸውልህ ለ25 ዓመታት እንግዲህ ይሄ መንግስት ማለት ነው የኢኮኖሚ ጭቆና፣ የሰብአዊ ጭቆና፣ የማንነት ጭቆና፣ የመሬት ባለቤትነት ጭቆና በኦሮሚያ ውስጥም ሆነ በመላው ሀገሩ ላይ እያካሄደ ነው ያለው። ህዝብ ሁሉ በእኩልነት ተተባብሮ የራሱን ባህል በሚያንጸባርቅበት ሁኔታ ያንን ባህሉን የሚያንጸባርቅለት መንግስት ነው መቋቋም ያለበት። ይሄኛው እንግዲህ ለዚህ ለኢትዮጵያ ሕዝብ እስከዛሬ የሚበጅ ሆኖ አልታየንም። ስለዚህ ኦሮሞ ደግሞ እንደ ስፋቱም እንደ resource ያለውም የኦሮሞ ሕዝብ ነው እና ይህንን የ resource ኡን መጠቀም ባለመቻሉ ሌሎች እንኳን በኦሮሚያ ውስጥ የሚኖሩት፣ በስሩ የሚኖሩት ሌሎች ብሔርና ብሔረሰቦች ራሱ መጠቀም አልቻሉም ማለት ነው። ስለዚህ ጭቆናው ዞሮ ዞሮ በዚህ በኦሮሚያ ውስጥ የሚኖሩት ብሔርና ብሔረሰቦች ጭምር ነው ማለት ነው። ስለዚህ ይሄ እንደዚህ አይነት ነገሮች እንዲቆሙ በሚል ነው እንግዲህ ያው ሰላማዊ ሰልፍ የሚደረገው።
እንግዲህ በአገሪቷ ውስጥ በተለይ በኦሮሚያ ውስጥ ላለፉት አያሌ ወራቶች ሰላማዊ የሆኑ ተቃውሞዎች ይደረጋሉ፣ ሰላማዊ የሆኑ ተቃውሞዎች ይሰማሉ። አጸፋዊ ምላሹ ግን ንጹሐን ዜጎችን መግደል ነው። አሁን ዘግይቶ ባገኘነው ዜና መሰረት ሌላው ቀርቶ የ1 ዓመት ሕፃን በጥይት የተመታበትን ሁናቴ ተመልክተናል። በአጠቃላይ በተለያዩ የሰብአዊ መብት ድርጅቶች በኦሮሞ ማህበረሰብ ላይ እየደረሰ ያለው ስቃይ፣ መከራ፣ እንግልት የከፋ መሆኑን እየተመለከትን ነው እና መሬት ላይ እንዳለ አክቲቪስት ይህንን ጉዳይ እንዴት ትመለከተዋለህ? ይሄስ የሚሆንበት ምክንያት ለምንድን ነው? የኦሮሞ ሕዝብ በተደጋጋሚ የሚገደልበት ምክንያት በሰላማዊ መንገድ ህገ መንግስታዊ መብቱ እንዲከበር በመጠየቁ አጸፋው ጥይት የሚሆንበት ምክንያት ለምንድን ነው?
እንግዲህ እንደ አንድ ሰው እኔ የሚመስለኝ ምን መሰለህ፣ ቅድም እንዳልኩ የኦሮሞ ህዝብ ሰፊውን መሬት ይዟል። በዚህ ላይ resource ኡም በእጁ ነው ያለው። ስለዚህ ምንድነው መጀመሪያ ላይ እንደገቡ ይሄ የወያኔ መንግስት እንደመጣ ደርግ እንደወረደ ህዝቡን disarm አደረገ ማለት አስፈታቸው፣ መሳሪያ አስፈታቸው እና ህዝቡ ደግሞ እስኪ የተሻለ ነው ብለው እስከዛሬ ሲኖሩ ነበረ። ለይስሙላ የተቋቋመውም የኦፒዲኦ ድርጅት ማለት ነው ምንም የዚህ ህዝብ የሚያመጣው ነገር የለምም፣ ወደፊትም የሚያመጣው ነገር የለም፣ እስካሁን የሚያመጣው ነገር የለም። ስለዚህ ምንድነው መሰለህ አንደኛ ይህንን የሚያደርገው የኦሮሞ ህዝብ አስፈራርቶ ከአሁን ከጀመረው ይሄ የህዝብ ትግል ወደ ኋላ እንዲል አስቦ አንድ፣ ሌላው ደግሞ መሳሪያ በእጁ ስላልያዘና ሰላማዊ ሰልፍ እስከሆነ ድረስ ህዝቡን በኃይል ለመደፍጠጥ ያሰበው ነገር ነው እና እንግዲህ ይሄ በዓለም አቀፍም እንዲያውም እኔ ብዙ ጊዜ አሁን እስከዛሬ ከተገደሉ ሰዎች አከሌ ተመታ፣ የዚህ ጋር የሆስፒታል ሰዎች ተመቶ ሆስፒታል ገቡ ይባላል እና ያ ሆስፒታል የገባው አንድ እስከዛሬ አልተረፈም። ምክንያቱም እኔ እንዲያውም ይሄ ጥይቱ ራሱ biological weapon አይነት ነገር ነው መሰለኝ እኔ እንደሚመስለኝ አንድ፣ ምክንያቱም ጣቱ ላይ ተመታም ይሞታል፣ ሆዱ ላይ ተመታም ይሞታል፣ everywhere የተመታ። ስለዚህ እንግዲህ ለዚህ ነው እንግዲህ ይሄ እንደዚህ ኦሮሞ ላይ ጭቆና ጫና ያደረገው። ሌላው ደግሞ ያው በኦሮሚያ ውስጥ ያሉትን የሌሎች ብሔርና ብሔረሰቦችን አሁን ለምሳሌ በቅርብ ጊዜ ያው military ሲመለምል ነበር። ሲመለምል የአማራ ልጆችና ምናምን እየመለመለ ማለት ነው ለእሳት ሊወስዳቸው እንደሆነም ደግሞ በቅርብ ጊዜ አይተናልን ሰምተናልን። ስለዚህ ይሄ ራሱ የብሔርና ብሔረሰቦችን እያጋጨን በጣም ረጅም ዓመት ለመኖር ነበር የታቀደው እና ይሄ የታቀደው እቅድ ወደኋላ እንዲቀርና እዚህች ላይ በ25 ዓመት ላይ እንዲቋጭ ተብሎ ነው እንግዲህ ይህን ሰላማዊ ሰልፍ የሚደረገው።
ቅዳሜ የሚደረገው አገር አቀፍ ሰልፍ ማለት በመላው ኦሮሚያ የሚደረገው ሰልፍ በታቀደለት መልኩ ይጠናቀቃል ተብሎ ይገመታል። በዛ ደረጃ ያላችሁ መረጃ ምንድን ነው?
እንግዲህ ያው እንደ ህገ መንግስቱ ማስፈቀድ አያስፈልግም፣ ማሳወቅ ብቻ ነው የሚፈልገው እንደሚመስለኝ። እና በማህበራዊ ድረገጾች ላይም ተላልፏል። እኛም እንግዲህ እርስ በርስ እየተነጋገርን ነው። ማንኛውም ሰው እንደሚወጣ ነው የሚታወቀው። እንግዲህ የዚህ መንግስት አመሉ ምናምንም ስለማይታወቅ ሰብአዊ ስራ ስለሚሰራ ሊተኩስም ይችላል፣ በሰላም ሊጠናቀቅ ይችላል። ግን አሁን የሚሆነው ምናልባት በጣም ትልቅ ሰልፍ ስለሆነ ከገጠር ከምንም ከምንም ስለሚመጡ በጣም ተኩሱን አይችሉትም ብዬ ነው የማስበው። ምክንያቱም ከተኩስ በህዝብ ላይ የሚተኩስ ከሆነ ችግሩ በኋላ ለነሱ ብዬ ነው የማስበው።
ምናልባት እንደተለመደው የማጋጨት እርምጃ የመውሰድ ነገር ቢኖር ከዛ በኋላ እንዴት ነው የኦሮሞ ማህበረሰብ ወዴት ሊያመራ ይችላል? ምን አይነት ነገሮች ሊከሰቱ ይችላል? ለምሳሌ ይህ ሰልፍ ሰላማዊና ሰላማዊ እንዲሆን መመሪያዎች ወጥተዋል። ያንን አግኝተናል። የዝግጅት ክፍላችንም አንብበዋል። ግን እንደተለመደው በዚህ ሰላማዊ ህዝብ ላይ መጥቶ ጥይት ቢተኩስና ችግሮች ቢፈጠሩ የኦሮሞ ማህበረሰብ ከዛ በኋላ ወዴት ነው ሊያመራ የሚችለው? የኦሮሞ ማህበረሰብ አይደለም በኢትዮጵያ ብቻ፣ በምስራቅ አፍሪካ ራሱ አንድ ትልቅ ጠንካራ የሆነ የህዝብ ብዛት ያለውና በኢትዮጵያ ላይ ብቻ የሚወሰን ሳይሆን እስከ ኬንያ ድረስ የሚያካልል ነው እና ይሄ ነገር እርምጃ ቢወስድ እንዴት ሊስተናገድ ይችላል?
እንግዲህ ያው እርምጃ የሚወስድ ከሆነ ማለት ነው፣ አንደኛ እንደነገርኩ በጣም ኃይለኛ mass ነው የሚወጣው። ከዛ መትረፍም አይችልም። ሰው ደግሞ ሞቱ ምናምንም መፍራት ትቷል በዚህ ሰዓት። ምክንያቱም የተጨቆነ ህዝብ ነው ያለው፣ በጣም የተጎዳ ህዝብ ነው ያለው። ምናልባት እንግዲህ ያው እሱ እንደዛ የሚያደርግ ከሆነ የበለጠ ይሄ ህዝብ ተደራጅቶ ማለት ነው፣ ተደራጅቶ እንዲነሳ ነው የሚያደርገው። እና አሁን እኮ የተበታተነ ነው። ምክንያቱም ወጣቱ ክፍል ነው አንችልም፣ ጭቆና አንችልም፣ በቅቶናል ብሎ እያለ ያለው ማለት ነው። እና ይሄ ወጣት ደግሞ በሚደራጅበት ሁኔታ ባለው resource ተደራጅቶ እንግዲህ ይህን መንግስት ወደ እንግዲህ መገርሰስ ላይ ሀሳቡ እንደሚያዞር ነው እኔ የማስበው። ይሄው ነው።
በጣም አመሰግናለሁ ከቢቢኤን ጋር ላደረግከው ቆይታ። መልካም ቀን ይሆንልን።
እሺ፣ thank you very much።
Thank you very much, bye.
Barbaannu gabrummaa. Barbaannu gabrummaa. Barbaannu gabrummaa. Dinnee gabrummaa. Dinnee gabrummaa. Dinnee gabrummaa.